ኢትዮማ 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 ኢትዮማ።
ፍሬዎት ሜዳ።
ኢትዮማ።
ሰንደቅ ላይ የተሰቀለው የሃጫሉ የዜማ ባንዲራ።
ኢትዮማ ኢትዮጵያ ሀገሬ፣ ኢትዮጵያ እናቴ።
ግሩም ኤርሚያስ ወጋየሁ የዛሬ እንግዳችን ነው።
ኢትዮማ።
አለመኖሪዝም። የሆነው ነገር ሁሉ እርሱ የሚሆን ነው። የተደረገውም ነገር ሁሉ እሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም ይላል የዳዊት ልጅ ጠቢቡ ሰለሞን። ለአንድ ጅማሬ መነሻ ሌላ ጅማሬ ያስፈልጋል። በራሱ የሆነ ወይም ራሱን ራሱ ያሆነ ሁነት አላጋጠመኝም። ሐዘን ባይኖር ደስታ አይገባንም። ጥላቻ ባይኖር ፍቅር አይጥመንም። ማልቀስ ባይኖር ሳቅ ትርጉም አይኖረውም። ጦርነት ባይኖር ሰላምን አንመኝም። የማለዳዋን ጀንበር የተስፋ ሰንደቅ፣ የውበት ተምሳሌት ያደረጋት በጉጉት ሟርትና በመናፍስት ፉጨት በሚጮህ ዝምታ ከተሞላ ድቅድቅ ጨለማ በስቲያ መፈንጠቋ አይመስላችሁም? እሷ ጨለማው ሚዜ ሆኖ ያደመቃት የማለዳ ሙሽራ ናት። ፈጣሪ በጨለማው ሰሌዳ ላይ የጻፋት የብርሃን ክታብ። እኔ የምለው እንደው የዚች ሸክላ ሕይወታችን ሰባሪ፣ የመጨረሻ ህቅታችንን የሚውጥ ሞት የሚባል ነገር ባይኖርስ? የተፈጥሮ ሕግጋቱ ተሽሮ ከመኖር ወደ አለመኖር መጓዝ ቀርቶ ከመኖር ወደ ባሰ መኖር፣ ከባሰ መኖር ወደ ባሰ መኖር፣ አሁንም መኖር፣ በቃ መኖር ብቻ ቢሆንስ የኛ መኖር? ሞት የሚባል ጽንሰ ሐሳብ ጠፍቶ ለመኖር ብቻ ቢሆንስ የሚኖረው? እስቲ አስቡት በመኖርና ባለመኖር መካከል ያለውን ልዩነት። ሲኖር ብዙ ጩኸት፣ ብዙ ውሸት፣ ብዙ እውነት፣ ብዙ ማቀድ፣ ብዙም መቅደድ፣ ብዙ ማግኘት፣ ብዙ ማጣት፣ ሺህ ጊዜ ማሰብ፣ ሺህ ጊዜ ማውራት፣ ሺህ ጊዜ ሐሜታ፣ ብዙ ቱማታ፣ ብዙ ኡኡታ ኡኡታ። ሲሞት ግን የዕድሜ ልክ ጩኸታችን በከባድ ዝምታ ተውጦ ዝም፣ ቅዝዝ፣ ቅዝቅዝ፣ ዝም፣ ጭጭ፣ ረጭ ብሎ መጋደም። ምን ይመጥነው ይሆን ይሄን ልዩነት? ከሆድና ጀርባ በላይ የሆነ ግዙፍ ልዩነት፣ ልዩ ልዩነት። ይሄ ልዩነት ባይኖር ኖሮ እያልኩ ነው እኮ ማለም የጀመርኩት። ህልምህን መጨረሻ የእንቅልፍ ዕድሜ ይጨምርልህ አትሉኝም? አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ በሚለው የእርግማን ድምፅ ውስጥ ነበር አሉ የሞት ጽንሰ ሐሳብ የተወለደው። ታዲያ እኮ ህልሜ እሁን ቢሆንና ሞት ባይኖር ኖሮ ይሄ እርግማን ራሱ አዳም ሆይ መሬት ነበርክና ወደ መሬት አትመለስም ይሆን ነበር እኮ። ያኔ ሞታችን ሳይሆን ኑሯችን፣ እርግማናችን ቅድስናችን ይሆንና ሁሉም ኗሪ ስለሆነ ዕድሜ ይስጥህ የሚለው ምርቃት ይቀራል። የማቱሳላ ሪከርድ ይሰበራል። አብርሃምና ሳራም ይህኔ ከኛ ጋር አንድ ድር ይሆኑ ነበር። ኢየሱስም ለእኛ ሲል መሞቱ ቀርቶ ወይ ጸቡ በድርድር ይፈታ ይሆናል። ሼክስፒርም ታሪክ ብቻ መሆኑ ይቀርና ዛሬም ዛሬ የጻፈውን ጽሑፉን እናነብለት ነበር። ዳሩ ሼክስፒር ራሱ ሞት ባይኖር ጽሑፉን በምን ያስውበዋል? ዴዝዴሞናን ምን ያደርጋታል?
ሮሜዮና ጁሌትን ኢያጎን ጨምሮ በብዕሩ አሞታቸው እንጂ በክርታሱ ሰረገላ ጭኖ ወደ ሰማይ አላሳረጋቸው። ማክቤዝ የሞት ድግስ ደግሶ በደም ሰከረ እንጂ እየሰረገ አልተወነ። ለሼክስፒር እኮ ሞት የብዕሩ ውበት ነው፣ እዩኝ እዩኝ የሚል ድባቡ። ክብር ለሞት ትበል እንጂ ብዕሩ ያጠላለፈችውን ሴራ በምን ትፈታው ነበር? ሞት እኮ ለሼክስፒር ብዕር እሳት ያጎረሰቻቸውን ገጸ ባህሪያት የምታቀዘቅዝበት ጠሏ ነው። ለነገሩ ሞት ባይኖር ሕይወትም አይኖርም፣ ቢኖርም አይጣፍጥም። ይጣፍጣል እንዴ? አሁን ይሄ እኮ ሕይወት የምንለው ሕይወት የተፈጠረው እኛ ልንኖር ስንኖር ሞታችን ላያኖረን ሲከተለን፣ እኛ ልንኖር ጊዜ ስንፈልግ ሞት ደግሞ የጊዜያችንን ገመድ ሊበጥስ ሲያደባ በመሆንና ባለመሆን መሃል የተከሰተው ምጥ ሕይወትን ወለደ። ታዲያ ሞት ባይኖር እንዴት ነበር ይህ ሕይወት የሚገባን? ሕይወታችን ማክተሚያ ባይኖረው እኮ ታሪካችን በመቃብር አራት ነጥብ ባይቋጭ ከዚህ በኋላ ያለችው ሰዓት አታስፈራንም፣ ነገ አያስጨንቀንም። ድንገት በዛሬያችንና በነጋችን መሃል ሞት ገብቶ ልጅነታችን ለጉልምስና ሳይበቃ፣ ጉልምስናችን ለአዛውንትነት ሳይደርስ፣ ጤንነታችን ጫጉላ ቤት ውስጥ ሳይገባ፣ አይናችንን በአይናችን ሳናይ እንዲህ እንዳንሆን እንዲያ እንዳንጠፋ እያልን የምንቃዠው የጭንቀት ቅዠት አይኖርም ነበር። በአጋጣሚ እየተመራን ወይ ጭራሽ አናቅድም፣ ብናቅድም ከግብ ለማድረስ አንጥርም። ግቡን ቢመታም ባይመታም አይገደንም። ለምን? ጥሩ አንኖር ይሆናል እንጂ መኖራችንን የሚያግደን የለማ። ለጥቆ ያለው ህልሜ ግን የሁላችንም ሐሴት ነው። ሞት ባይኖር ከዚህ በፊት በሞት ምክንያት ያጣናቸውን ሰዎች አናጣቸውም ነበር። ምን ለነገሩ ባይሞቱ ኖሮ ይሄን ያክል አንወዳቸውም ነበር ሊሆንም ይችላል። ስናጣቸው አይደል የብዙሃኑ ጥቅም የሚገባን? ሲርቁን አይደል የሚናፍቁን? ከእጃችን እስኪወጡ መዳብነታቸው እንጂ ወርቅነታቸው ይታየናል እንዴ? ቢሆንም ግን ይሰልቹንም ያሰልቹንም ሞት ባይኖር ነሐሶቹንም መዳቦቹንም ወርቆቹንም አናጣቸውም ነበር። በነገራችን ላይ ያበደራችሁት ሰው ሞቶ ለሞቱ የዘፈናችሁ ተበዳሪዎች፣ የሚስጥራችሁ ሙዳይ አፈር ሆኖ ቅጥፈታችሁ ሳይሳበቅ በነፃነት የምትኖሩ ምንደኞች፣ አያኖረኝም አታኖረኝም ብላችሁ ሌላውን ገድላችሁ እንዳልገደለ ብቻ ሳይሆን እንደ አዛኝም የምትኖሩ፣ አሁንም ለመግደል ያቆበቆባችሁ ከሟች በቀር ገዳይነታችሁን የሚያክ ጠፍቶ ከካቴና የተረፋችሁ ጉዶች፣ ስለዚህ ስለምቀባጥረው የሞት ባይኖር ህልሜ ይቅርታ አድርጉልኝ። ለነገሩ ሞት እስካለ ድረስ ገዳዮች ተገድላችሁ ወደ ተገዳዮች መሄዳችሁ አይቀርምና ብዙ አትኮፈሱ። ሟርተኛ እኔ? እማዬ ትሙት፣ ሟርተኝነት በዘሬም የለም። ሞት ባይኖር እውነተኛው እኩልነት በዓለም አይታይም ነበር። መቃብር ውስጥ እኮ መድሎ የለም፣ ዘረኝነት የለም። አፓርታይድ እዚህ እንጂ ምን አባቱ ይሰራል እዛ? ድሃው ከሀብታሙ እኩል በጭቃ ውስጥ ይጋደማል። መሪው ከተመሪው ሳይበልጥ፣ አዋቂው ከአላዋቂው ሳይልቅ፣ ብልጡ ከሞኙ፣ ከሃዲው ከአማኙ፣ መጽዋቹ ከለማኙ፣ ቆንጆው ከጣፎንጋው ሳይበልጥ ሁሉም መግነዙ ነትቦ ስጋው ፈርሶ በመሬት ምሬት ይዋጣል። በምድር ውስጥ እኮ ሙስና የለም። ሀብታሙ ለሞቱ ጉቦ ሰጥቶ እባክህን ግማሽ ስጋዬ አፈር እንዳይሆን አድርግልኝ ማለት አይችልም። ዓለም ያጨበጨበላት የውበት አማልክት ጣረሞትን በዓይኗ ጠቀስ አድርጋ ሰውነቷን አዘናጥፋ እኔን እንዳነወለለችኝ እሱንም ከአልጋ ከመደቡ አነውልላ ጥላ በአካላዊ ጉቦ አፈር አይንካኝ ማለት አትችልም። እዚያ ዝነኝነት፣ ጀብደኝነት፣ ጀግንነት ምናምን ዋጋ የለውም። በየጦር ሜዳው ምሽግ ሲጠረምስ የነበረ ጀግና ከምስጥ ጋር ተዋግቶ አያሸንፍም። አገር አቋራጭ ሯጩ ሳጥኑን ሮጦ አይጨርስም። ጠንቋዩም አፈሩን ገለባ ድንጋዩን ቄጤማ አያደርገውም። ሁሉም ስሙን፣ ማንነቱን፣ ዝናውን፣ ትዕቢቱን፣ ዕውቀቱን፣ ኒሻኑን፣ ኦስካሩን፣ ሎሬቱን ወዘተውን ጥሎ አፈር ይሆናል፣ ትቢያ። ታዲያ ሞት ባይኖር ሁሉም እኩል ወደሚዳኝበት የምድር ከርስ ችሎት ማን ያደርሰን ነበር? ዕድሜ ለሞት አቦ።
እዚያ እንኳን at least እኩል እንሆን እንጂ። በዚህ በሞት ባይኖር ቅዠት የተቀየሙኝን፣ እኛ ጠመንባቸው ሕይወት ወጠማባቸው ሞት የሚናፍቁትን፣ ሲፈጠሩ ፈሪ አድርጎ ሰርቷቸው ከሕይወት ሜዳ ሸሽተው ሞት ጉድጓድ ለመግባት መሰቀያ ገመዳቸውን ያንጠለጠሉትን ወገኖቼን ይቅርታ ጠይቃለሁ። በይበልጥ ደግሞ ሐውልት ሰሪ ጓደኞቼን ይቅርታ ጠይቃለሁ። ለነገሩ ሞት ባይኖር እኮ ሐውልት ሰሪ ጓደኞቼም ሌላ የድል ሐውልት ምናምን ይሰሩ ይሆናል። ግን የማን ድል? በማን ላይ? ለካ እሱም ላይኖር ነው። ሞት ውለት አያውቅም። የገደለ ይሞታል፣ ሐውልት የሰራም ሐውልት ይሰራለታል። እማዬ ትሙት ሟርተኛ አይደለሁም። አሃ ለካ ሞት ከሌለ ይሄ መሐላም ይቀራል። በቃ እማዬ ትኑር። ይሄማ ምርቃት ሆነ። ወንዳታ ህልሜ ህልሜ አልኩ እንዴ? ምን ህልሜ ብቻ ፍልስፍናዬም ነው እንጂ ለዚህ አበቃኝ አለመኖሪዝሜ። በነገራችን ላይ ይሄ መሐላዬ እማዬ ትኑሬ ለዚያች አልቃሽ ጎረቤት የሚድረሳት። እንደ ትላንቱ አሁንም ታስለቅሳለች በሙሾ ዘፈኗ። ታዲያ ሞት ባይኖር ማንን ያስለቅስ ነበር የውሸት ለቅሶዋ? እሷ ደረቷን ነካ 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 አድርጋ በሚኮረኩር ቅላጼዋ፣ ጭንቅላት በሚያጦዝ ግጥሟ መቼ ሌላውን ደረት ታስቆፍር ነበር? ለነገሩ እንጀራ አይደል ደግሞ የእሷ ይሻላል። At least በ profession ኗ እየበላችበት ነው። አለ አይደል እንዴ እዚህ ሌላው የዘፋኝ አስለቃሽ። ለነገሩ አስለቃሺቱ ራሱ ሞት ባይኖር ጥሩ የትዝታ ዘፋኝ ይወጣታል። የሚያሳዝን ትዝታ ባይኖርም ከበሮ የሚጫወትላት ብታጣ ብታጣ የእድራችን ጥሩምባ ነፊ አብዬ ፊሽካው በራሳቸው ሳክስፎን ያጅቧታል። ጎሽ ለሳቸውም ስራ ተገኘ። ሞት ከሌለ እሳቸውም ስራ መፍታታቸው ነበር ለካ። አረ ሌሎችም ስራ የሚፈቱ አሉ። የሬሳ ሳጥን ሻጮቹ፣ አበባ አበባ በየአይነቱ የሚሰሩ የሚደረድሩ፣ የሬሳ መኪና አከራዮቹ፣ ራሳቸው ሹፌሮቹ። ጉድ እያደር ከስራ ማፈናቅለው ሰው በዛ። ስለዚህ ይህንን ሞት ሞት የሚሸት ወግ እንዲህ ብለን በቁም ነገር እንቋጨው። በምድር ላይ የመጀመሪያው ሟች አቤል ነው። የመጀመሪያው ገዳይም ወንድሙ ቃኤል። የመጀመሪያው ሰበብም ከመጠን ያለፈ ቅናት፣ ከመጠን ያለፈ ስግብግብነት፣ ከመጠን ያለፈ እብደት። ዛሬ ላይ በሀገሬ ሞት በርክቷል። 80%ቱ ሕዝብ በገጠር ይኖራል በሚባልባት የሀገሬ ምድር ለ20%ቱ የተደላደለ ኑሮ የዋሁ ገበሬ ይሞታል። ያኔ ሀገር እምነት ነበረች። ዛሬ ሀገር እንጀራ ሆናለች። ኢትዮጵያ እምነታቸው የነበሩ አባቶቻችን ስለሷ ይሞቱላት ነበር። ሞታቸውም እንደ አቤል የትውልድ በረከት ይሆን ነበር። ዛሬ ሀገር እንጀራ ሆነችና የተሻለ ለመኖር በመቋመጥ፣ የተሻለ ዘመን ለመግዛት ሆዳም ዙፋናችን የድሃ አጽም ላይ ይጸና ይመስል እንገዳደልበታለን። ሀገር እንጀራ ስትሆን የተሻለ ለመብላት ማንም ተነስቶ ደም የጠማው እብድ ገዝቶ ምስኪኑን ያስገድላል። ከአንድ ጣረሞት አንደበት ካለው ሰው በወጣ ክፉ ዲስኩር 100 ምስኪን ያልቃል። ጥቂት ዙፋን በጠማቸው ዝሆኖች ጸብ ጭድ የሆነው የዋሁ ገበሬ ጭዳ ሆኖ ያልቃል። ማንም ተነስቶ ለተራ የፖለቲካ ንግድ ህልም ያለውን ምስኪን ትውልድ ይገላል። አባቱ ነብር ገድሎ ቆዳውን ለብሶ ይፎክርበት በነበረ ሀገር ልጁ ምስኪን ገበሬ ገሎ እብደቱን እንደ ጀግንነት ቆጥሮ ያቅራራል። እውነቱ ግን የአቤል ደም ይጮኻል። ገዳዩም ቃየል እንደ ተቅበዘበዘ ይኖራል። በድሃ አጽም ላይ የቆመ ዙፋንም በአሸዋ ላይ እንደቆመ ቤት ፍርስርሱ ይወጣል። ይህንን ስናይ ይኖረናል፣ ወደፊትም እናያለን። የሞቱትን ነፍሳቸውን ይማርልን። መታሰቢያነቱ በማይገባቸው በማያገባቸውም ሕይወታቸውን ለሚያጡት ወገኖቻችን ይሁን። አንተነህ አስረስ ሲዮብዳር፣ ኤድመንተን ካናዳ።
ኢትዮማ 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 ኢትዮማ።
ሜዳ። ሰንደቅ ላይ የተሰቀለው የሃጫሉ የዜማ ባንዲራ።
ኢትዮማ፣ ኢትዮጵያ ሀገሬ፣ ኢትዮጵያ እናቴ።
ግሩም ኤርሚያስ ወጋየሁ የዛሬ እንግዳችን ነው።
ኢትዮማ፣